ሰላም፣ በአዲስ የውብ therapy episode ተመልሰን ተገናኝተናል። በዛሬው የውብ therapy ክፍል የማወራችሁ ሴት ልጅ cheat እያደረገችብህ እንደሆነ እንዴት ታውቃለህ? እንቀጥል። በመጀመሪያ ልልህ የምችለው ነገር ምንድን ነው? አንተ ቅን አስተሳሰብ መያዝ አለብህ። አጉል ጥርጣሬ ውስጥ መግባት የለብህም። በአጉል ጥርጣሬ ከሆነ እያሰብክ ያለኸው cheat እያደረገችብኝ ነው ወይ አይደለም የሚለው ጥያቄ ውስጥ የምትገባው ትክክለኛውን መልስ ላታገኝ ትችላለህ። አንተ ሁሌም ራስህን ቅን አድርገህ ማዘጋጀት አለብህ። ትወድሃለች፣ ትወዳታለህ። በታማኝነት ግንኙነታችሁን እየቀጠላችሁ ነው ያላችሁት። አንተም እንደዛው በሚል እሳቤ ነው እንግዲህ እየቀጠልን ያለ ነው። አንተ cheat እያረክባት አይደለም፣ እሷም እያደረገችብህ አይደለም። በተለምዶ ምን ይፈጠራል? ራሳችን ላይ ያለውን ነገር ሌላ ሰው ላይ ፕሮጀክት የማድረግ ባህሪ ያለን የሰው ልጆች፣ እኛ የምናደርገውን ነገር የምናስበውን ነገር ሌላም ሰው እያደረገውና እያሰበው ይመስለናል። ይህ projection ይባላል። ስለዚህ መጀመሪያ ራስህን ተመልከት። አንተ ቅን ነህ፣ አንተ ንጹህ ነህ፣ አንተ cheat እያደረክ አይደለም፣ አንተ ታማኝ ነህ ለሷ። እሱን ነገር መመልከት አለብህ። አንተ ታማኝ ሳትሆን የእሷን ታማኝነት የምትጠብቅ ከሆነ አይሰራም። ይሄ በፍጹም ማይሆን ነገር ነው የሚሆነው። መጨረሻም ግንኙነቱ fail ማድረግ አይቀርም። አንተም እሷም ደስተኞች አትሆኑም። ስለዚህ በአንተ ደረጃ በአንተ በኩል ያለውን የታማኝነት ደረጃ ማየት መቻል አለብህ። አንተ ታማኝ ሆነህ ከሆነ እየቀጠልክ ያለኸው ጥሩ፣ እሷም ታማኝ ሆና እየቀጠለች እንደሆነ ማሰብ መቻል አለብህ። በውስጥህ ቅንነትንና የዋህነትን መያዝ አለብህ። ግን ከዛ ውጪ አንተ ቅን ሆነህ እየኖርክ ነው ያለኸው አለህ። ከዛ ውጪ ግን ምልክቶችን እያየህ ከሆነ ያኔ ማስተዋል መጀመር ትችላለህ። ስለ እነዛ ምልክቶች ነው ዛሬ ማወራ። ሴት ልጅ cheat ስታደርግ የምታሳያቸው ምልክቶች አሉ። ይህ የአብዛኞቹ ሴቶች የሚያሳዩት ምልክት ነው። ለብዙ ሴቶች እዚህ ቁጭ ማውራት እንደምችል ይሰማኛል። አንዲት ሴት ከአንድ ወንድ በላይ ጋር አብራ ከሆነች የምታሳያቸው ምልክቶች አሉ። ሳታስተውል ልትቀር ማስችላቸው አይነት ፍጥጥ ያሉ ምልክቶች አሉ። ለምሳሌ ይች ሴት ራሷን or energy ዋን፣ ጊዜዋንና ፍቅሯን ካንተ ውጭ ለሌላ ሰው እያካፈለች ነው ያለችው። ስለዚህ መጀመሪያ ላይ ከምታሳይህ የነበረው ሁኔታ፣ ፍቅር just እንዳለ her energy ዋ፣ vibe ዋ፣ አኳኋኗ ሁሉ ይጎድልብሃል። ምክንያቱም ከሌላ ሰው ጋር share እያደረገች ነው። ለአንተ የሚሰጥህ የነበረው ፍቅር በሙሉ፣ ፍቅርና ትኩረት እና ሁነት እንዳለ or her energy እንዳለ ይጎላል። በሆነ መልኩ የሆነ ያክሉ ለሌላ ሰው እየሰጠችው ስለሆነ ከአንተ ጋር በምትሆንበት ጊዜ ትጎድልብሃለች፣ or እንደ ድሮ አትሆንልህም። የሆነ ነገር off ይሆናል። አንዳንዴ በቃላት ልትገልጻቸው ማስችላቸው ነገሮች ሊሆኑ ይችላሉ፣ ግን የሆነ ነገሯ ርቆሃል፣ ጎድሎብሃል። ይህንን ስሜት እንዳትዘነጋው፣ ያዘው። የሚሰሙህን ስሜቶች ችላ አትበላቸው፣ አስፈላጊ ናቸው። ምክንያቱም ስሜቶች ሀቅን ያመላክቱሃል፣ እውነታውን ያመላክቱሃል። ስለዚህ የመጀመሪያው አንደኛ ትጎድልብሃለች፣ energy ዋ vibe ዋ እንዳለ መጀመሪያ እንደነበረው አይደለም፣ ይለይብሃል፣ ያንሳል። ሁለተኛ የመሰላቸት ምልክት ታሳይሃለች። ከአንተ ጋር ስትሆን ነገሮች ቶሎ ይሰለቿታል፣ ቶሎ መለየት ትፈልጋለች፣ ቶሎ ወደምታደርጋቸው ነገሮች መመለስ ትፈልጋለች። የመሰላቸት ስሜቱ እየዳበረ እና እየጠነከረ ይሄዳል። ከአንተ ጋር የምታሳልፈውም ጊዜ በዛው ልክ እያነሰ ይሄዳል። ምክንያቱም ይሰለቻታል፣ ወሬዎቹ ይሰለቿታል፣ የምታሳልፈው ጊዜ ቶሎ ይሰለቻታል። የመሰላቸት ምልክት ታሳይሃለች። ሶስተኛ tolerance ታጣለች። Tolerance ምን ማለት ነው? መቻል መቻል ማለት ነው። So ማንም ፍጹም የሆነ ሰው የለም። ሁላችንም ድክመት አለብን። አንተም ድክመት አለብህ። አንድን ወንድ ስናፈቅር እኛ ሴቶች ድክመቶቹን በሙሉ መቻል እንችላለን። በቃ እናፈቅሯለን። Already ተሸንፈንለታል ለዛ ወንድ። ይሄም ነገር ባይኖረው እንተወዋለን፣ ያም ነገር ባይኖረው ይሄን ማድረግ ባይችል እንተወዋለን። Tolerate እናረጋለን፣ ምክንያቱም ስለምናፈቅርና ስለምንተማመንብህ። ሴት ልጅ cheat ስታረግብህ or ካንተ የተሻለ ወንድ ያገኘች ሲመስላት አንተ ላይ ያሉ ደካማ ባህሪዎችን አለመቻል ላይ ትደርሳለች። ለምሳሌ አንተ ለመጥቀስ አሁን ቢከብደኝም አንዳንድ ድክመቶች ይኖሩሃል or አንዳንድ flaw ይኖሩሃል፣ ደካማ ጎኖች ይኖሩሃል። እነሱን ደካማ ጎኖችን አለመቻል ላይ ትደርሳለች። ቶሎ ትበሳጫለች፣ ቶሎ ትሰለቻለች። ብስጭቷን በጣም ገኖ ይታይሃል። በጣም ትናደዳለች።
በጣም ጥቃቅን ነገሮች ሊሆኑ ይችላሉ እኮ እነዚህ ነገሮች፣ ያንተ ድክመቶች በጣም ጥቃቅንና ተራ ነገር ሊሆኑ ይችላሉ። ግን እነዛን በጣም አጉልታ የመበሳጫ የመናደጃ ምክንያት ታረጋቸዋለች። So low tolerance ወይም መቻል አለመቻል ላይ ትደርሳለች። Like ምን በወጣኝ ነው ከዚህ ነገር ጋር እኔ deal ማድረገው or የምጋፈጠው፣ ያኛው ወንድ አለ አይደለ እንዴ ብላ ሳትፈልገውም ውስጧ ማሰብ ይጀምራል። ሌላው distance ነው። እንዳልኩት እነዚህ ነገሮች በሙሉ ይመጋገባሉ፣ ተመሳሳይ ናቸው። Distance ማለት በቃ ርቀትን መፈለግ፣ እንደ ድሮ የ attachment ኣችሁ እየቀነሰ ይሄዳል። ድሮ በጣም ትነፋፈቁ ነበር። ስትገናኙ በጣም ደስ ይላችኋል፣ ስታወሩ ደስ ይላችኋል። በስልክ ድምጿ ላይ ትሰማዋለህ፣ አይኗ ላይ ታየዋለህ፣ ፈገግታዋ ላይ ታየዋለህ። አሁን እሱ ነገር ግን እየደበዘዘ ነው። Distance ትፈልጋለች። ብዙ ሰበቦች አሏት። ይሄ አለብኝ፣ ያ አለብኝ፣ busy ነኝ፣ እንዲህ ተፈጠረ። አንድ ነገር ሁሌ ማስታወስ ያለብን ነገር ሴት ልጅ ካፈቀረችህ እና ከፈለገችህ ምንም መንገድ ፈልጋ አንተን ታገኘሃለች። ምክንያቱም አንተ የደስታዋ ምንጭ ነው የምትሆነው። ስለዚህ ከምንም ምንም ነገር ጋር ተጋፍጣ አንተን ታገኘሃለች። ለአንተ ጊዜ መስጠት ትፈልጋለች ስለሚያስደስታት። እነዚህ ነገሮች ግን ይሄ ፍቅሯ እየቀነሰ ከሆነ እንዳልኩት ወይም ከሌላ ሰው ጋር እያጋራችው ከሆነ፣ ከሌላ ሰው ጋር cheat እያደረገችብህ ከሆነ ይህንን ሁሉ struggle ማየት አትፈልግም። ስለዚህ ምክንያቶቹን ትቀበላለች። በቃ እንዲህ ማድረግ አልቻልኩም እያለች ለአንተ ሰበቦቹን ትነግርሃለች። ስለዚህ distance ኣችሁ እየጨመረ attachment ኣችሁም እየቀነሰ ይሰማሃል። እነዚህን ስሜቶች እንዳልኩ አስተውላቸው እና ችላ አትበላቸው። ምክንያቱም ስሜቶችን ችላ ባልክ ቁጥር ሀቁንም እየራቅክ ትሄዳለህ። ሀቅ ደግሞ ቀርታ አትቀርም። አንድ ቀን የእውነት መውጣቱ አይቀርም። So የፈለገ ለመሸፋፈን አንተ ብትሞክር or አለማመን ብትሞክር፣ አሁን ከራስ ውጭ ያሉ ሰዎች ለምሳሌ ጓደኞች፣ ቤተሰቦች ሊያስጠነቅቁ ሊሞክሩ ይችላሉ። አረ ይሄ ነገር እኮ እንዲህ ነው፣ ይሄ ነገር እንዲህ ነው እያሉ እኔም ጭምር ላስጠነቅቅህ ልሞክር እችላለሁ። አንተ ግን አትሰማም። ለምን? ልጅቷን ወደሃታል፣ ታውረሃል፣ ምልክቶቹን ማየት አትፈልግም፣ ማመንም አትፈልግም። ስለዚህ denial ውስጥ ትገባለህ። Denial ማለት አለማመን ውስጥ ማለት ነው። እንደዛ አታድርግ ያልኩ ነው ያለሁት። እነዚህ ምልክቶች እያየህ ከሆነ፣ ከምልክቶቹም አልፈህ ስሜቶቹ እየተሰሙ ከሆነ፣ የመራራቅ፣ የመቀዝቀዝ፣ የመሰለቻቸት አይነት ስሜቶች እየተሰሙ ከሆነ something is up፣ የሆነ ነገር ተፈጥሯል ማለት ነው። So እንዳልኩ የአጉል ጥርጣሬ አይነት መንፈስ ካስወገድክ፣ ውስጥ ቅን ከሆነ እነዚህ ነገሮች የእውነት ናቸው ማለት ነው። ሌላው ምንድነው? ካንተ ጋር ሆና በሀሳብ ሌላ ቦታ የመሄድ ምልክት ታሳያለች። So አንተ ሊመስል የሚችለው or የሆነ ነገር እያሳሰባት እንደሆነ፣ የሆነ ችግር እንዳለ፣ even ያንን ችግር ልትጋራ ልትሞክር ትችላለህ። ምን ተፈጥሮ ነው፣ ምን ላግዝሽ እያልክ አብረሃት ችግሮቿን አብረሃት ልትጋፈጥ ልትፈልግ ትችላለህ። ግን አይደለም። ምናልባት ችግር እያጋጠማት ሆኖ አይደለም። ካንተ ጋር ሆና ሌላ ሰው እየናፈቀች ነው። እንትና ቢሆን ኖሮ ብላ እያሰበች ነው። So በአንተ ቦታ ያንን ሰው እየመሰለች ነው ያለችው። ለዛ ነው በሀሳብ እየሄደች ያለችው። ይህንንም እንደ አንድ ምልክት መመልከት አለብህ። እንዳልኩ ሴት ልጅ ስታፈቅር ሙሉ ትኩረትን እሷ ላይ ነው ማድረግ ያለብህ። የምታደርጋቸው ነገሮች፣ ንግግሯ ላይ፣ አኳኋኗ ላይ፣ አለባበሷ፣ ሁሉም ምርጫዎቿ ላይ፣ even ለውጥ ራሱ ስታይ መመልከት መቻል አለብህ፣ ማስተዋል መቻል አለብህ። እንደዚህ የሀሳብ መራቅ ድረስ እስክትደርስ ድረስ አንተ ካስተዋልክ፣ በአይምሮ ሌላ ቦታ ከሆነች እሷ በመንፈስ በአካል ካንተ ጋር ሆና ሀሳቧና ስሜቷና መንፈሷ ሌላ ሰው ጋር ከሆነ ታውቀዋለህ፣ ይሰማሃል። እሱን ነገር ማስተዋል አለብህ። ምናልባት cheat እያደረገችብህ ሊሆን ይችላል። መጨረሻ ላይ ልልህ የምችለው እንዳልኩት ደግሜ ያልኩትን ነገር በደንብ ለማስመር ያህል እነዚህን ስሜቶች ችላ አትበላቸው፣ ምክንያቱም እውነት ሊሆኑ ይችላሉ። አለማመን ውስጥ አትግባ። ማመንና መጋፈጥ መቻል አለብህ። ምናልባት okay ማንን አግኝታ ነው ብለህ ልታስብ ትችላለህ። ወይም ለምንድን ነው cheat እያደረገችብኝ ብለህ ልታስብ ትችላለህ። እንደ ተከዳህ ሊሰማህ ይችላል። በጣም ያማል። ምናፈቅረው ሰውና ምናምነው ሰው cheat ሲያደርግብን አይምሯችን ጭራሽ መቀበል አይፈልግም። ስለዚህ ያመልጣል። ግን አምልጠህ ደግሞ አትችለውም። At some point already ግንኙነቱ የሆነ አይነት ስብራት አጋጥሞታል። ስለዚህ መሰበሩ or ማብቃቱ አይቀርም። ስለዚህ መቀበል መቻል አለብህ። Even fix ለማድረግ እድል ካለው፣ ነገሮችን የማስተካከል እድል ራሱ ቢኖርህ፣ of course ወደፊት ምናልባት cheat ያደረገችብህን ሴት እንዴት መልሰህ የራስህ ማድረግ ትችላለህ ወደሚለው ሀሳብ ልገባም ላልገባም እችላለሁ። ግን fix ራሱ የማድረግ እድል ቢኖርህ መጀመሪያ መቀበል መቻል አለብህ። የሆነ ነገር ተፈጥሯል or እሷ የሆነ ሰው ጋር ሌላ ነገር ጀምራለች ማለት ነው የሚለውን ነገር መቀበል መቻል አለብህ። ከዛ በኋላ ወደ ውሳኔ ትሄዳለህ ማለት ነው። ተጨማሪ content ኦችን ኢንስታግራም እና ቲክቶክ ላይ መከታተል ትችላለህ። ውብ አለም ብለህ ብትገባ ታገኘኛለህ። ከኋላ የምታዩትን ያማረ light የሰሩልኝ ኖቫ አድቨርቶች ናቸው። እናንተም በፈለጋችሁት ቀለምና ቅርጽ ማሰራት ትችላላችሁ። የኖቫ አድቨርትን አድራሻና ስልክ ቁጥር ከታች አስቀምጥላችኋለሁ። ስምምነታችን እንደቀጠለ ነው። ውብ አለም ነገረችኝ እንዳትል።